ሰላም፣ እንዴት ናችሁ? እኔ ሳሮን ሞገስ ነኝ። በዛሬው የቃና ጃምስ ፕሮግራማችን ከጸጋ ጋር ቆንጆ ቆይታ እናደርጋለን። አብራችሁን ቆዩ። ጸጋ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽን።
እሺ ጸጋ፣ ሙዚቃ መጫወት ከመጀመር በፊት የእነማንን ሙዚቃ ነበረ የምትሰማው?
በብዛት እንግዲህ እኛ ቤት በአጋጣሚ ሆኖ ዘፈኖች አልበም ሲወጣ አይታለፍም ነበር እና 80ዎቹ መጨረሻ አካባቢና የ90ዎቹን ዘፈኖች በደንብ ሰማ ነበር ከልጅነት ጀምሮ።
የእነማንን?
የነ ኃይሌ ታደሰን፣ ፍቅር አዲስ፣ ኩኩ ሰብስቤ፣ በዛ አካባቢ ያሉ genre ኦችን በደንብ ሰማ ነበር።
አሁን ላይ ሆነ ስታስበው የሚያስቅህ ነገር በልጅነት ያደረግከው ነገር ምንድን ነው?
ያው ልጅ ሆነሽ ተንኮል አይጠፋም አይደል? በዛ ነገር ውስጥ ያው መንገድ ላይ የማይታይ ክር አስረን እስክሪብቶ እንጥልና ሰው ጎንበስ ሲል እንጎትት ነበር ተደብቀን። ያቺ ነገር አትረሳኝ።
ትዝታይ ዘወትር ወደ እኔ የመጣ እፎይ የምልበት ሕይወቴ ጊዜ አጣ፣ እያቅበጠበጠኝ ልቤ ቅጥ እያጣ ሞቶ ካላረፈ ወይ አንዱን ካልያዘው የትዝታ ስሜት የወዘወዘው ይሉኝታና ያቅም ሰው ፍቅር ከያዘው። ታስሬ ስታዩኝ በትዝታ ገመድ አይወድ ወድጄ ገብቻለሁ ወጥመድ፣ አይዞ የሚለኝ ሰው እንዴት ልጣ ዘመድ። ጆንዬ ያሳለፍኩት ሁሉ ትዝ ሲል እምባ ነው። ዘንድሮስ ብቻዬን እንዴት ልከርመው ነው? የጤና የማይደል ይሄስ በሽታ ነው። ትዝታም በወዙን እያንበጠበጠኝ አንዱንም ሳልይዘው እያንከባለለኝ ተጎዳው ውስጥ ውስጡን አድርጎኝ አውታታ አልረታ ብሎ የፍቅርሽ ትዝታ። ነይ ነይ ጎፈሬ ነይ ነይ ኩብኩባ የምሕረት አልጋ ያደገድጋል የሰው ነሽና።
ያረገርጋል። የሰው ሆንሽና ምን ይደረጋል? የኔ ሆነሻል ምን ይደረጋል? ነይ ነይ ጎፈሬ ነይ ነይ ኩብኩባ የምሕረት አልጋ ያረገድጋል። የሰው ሆንሽና ምን ይደረጋል? የኔ ሆነሻል ምን ይደረጋል? ነይ ነይ ጎፈሬ ነይ ነይ ኩኩባ የምሕረት አልጋ ያረገድጋል። የሰው ሆንሽና ምን ይደረጋል?
በኢትዮጵያ ሙዚቃ ውስጥ ምን ምን ነገሮች ቢስተካከሉ ለሙዚቀኛው ይጠቅማል ብለህ ታስባለህ?
ለሙዚቀኛው እንግዲህ እንደ ጥቅም እንደ income ከሆነ royalty ቢከበር፣ እነሱ ነገሮች ቢስተካከሉ at least የለፋውን ያክል ይኖረዋል አርቲስቱ ብዬ አስባለሁ። ለ all ያለው crew ማለት ነው።
እሺ፣ የምታደንቀው ኢትዮጵያዊ ዘፋኝ ማን ነው?
የማደንቀው ኢትዮጵያዊ ዘፋኝ ዶክተር አርቲስት ጥላሁን ገሰሰ።
እሺ፣ በህይወት ቢኖር ኖሮ ከእሱ ጋር የመስራት እድል ብታገኝ ምን ይሰማሃል?
እኔ እንጃ፣ ከእሱ ጋር መስራት ብቻ ሳይሆን በህይወት ኖሮ መጨበጥ ብችል ደስ ይለኝ ነበር።
እሺ፣ ከኢትዮጵያ ውጪ የመስራት እድል ብታገኝ የት ብትሰራ ደስ ይልሃል?
ሙዚቃ ለመስራት እንግዲህ ያው ወደፊት እንደማስባቸው ሀሳቦች መጀመሪያ ላይ አውሮፓና አሜሪካ ብሰራ ደስ ይለኛል።
ኢትዮጵያ ውስጥ መጎብኘት የምትፈልጋቸው ሶስት ሀገሮች፣ ሶስት ከተሞች?
እንደ መጎብኘት ከሆነ ጅማን ባይ ደስ ይለኛል፣ ላሊበላ እና ደግሞ አክሱምን ብጎበኝ ደስ ይለኛል።
እሺ፣ ወደ ሙዚቃው እንድትገባ ተጽዕኖ ያሳደረብህ ሰው አለ?
ያው እንዳልኩሽ የ80ዎቹ መጨረሻና 90ዎቹን በደንብ አዳምጥ ነበር እና በዛ መንገዶች ውስጥ ክቡር ዶክተር አርቲስት ቴዎድሮስ ካሳሁን እሱ ያሳደረብኝ ተጽዕኖ አለ። ስራዎቹንም ስሰማ የሚሰማኝ ሌላ አይነት energy አለና በዛ አይነት መንገድ ነው እንትን ያልኩት።
ስለዚህ ሁለተኛ የምታደንቀው እሱን ነው ማለት እንችላለን?
አዎ፣ በሚገባ።
እሺ፣ አሁን ደግሞ አጫጭር ጥያቄዎችን እጠይቅሃለሁ፣ ቶሎ ቶሎ ትመልስልኛለህ።
እሺ።
እሺ፣ ብዙ መቆየት አይቻልም። ከግጥምና ከዜማ?
ዜማ።
የምታደንቀው ሙዚቃ አቀናባሪ?
ኤልያስ መልካ።
የእረፍት ጊዜህን የምታሳልፍባቸው ሁለት ቦታዎች?
የእረፍት ጊዜን እናቴ ጋር፣ ከዛ ባሻገር ደግሞ ስቱዲዮ።
በጣም የምታደንቃቸው ሁለት ሙዚቀኞች?
ሁለት ሙዚቀኞች means መሳሪያ ተጫዋች ነው?
ድምፃውያን።
ማዲንጎ አፈወርቅ፣ ግርማ ተፈራ።
ከካፌና ከሬስቶራንት?
ካፌ።
ሁሌ የምትከታተለው የቴሌቪዥን ፕሮግራም?
አዎ፣ የሙዚቃ ያለበትን ነገር ብቻ።
የሙዚቃ show ዎችን ታያለህ። Role model ህ ማን ነው?
ጥላሁን ገሰሰ።
ዋና ትችላለህ እንዴ?
እና አልሞክርም።
ከ live እና ከ MIDI?
Live።
ዘመን ተሻጋሪ የምትላቸው ሁለት ዘፈኖች?
እንግዲህ ያው ዞሬ ዞሬ አልወጣም ከጥላሁንና ከአስቴር ብቻ ካላቸው አንዳንድ ዘፈኖች።
ከሁለቱ አንዳንድ single። እሺ፣ በጣም አመሰግናለሁ ጸጋ፣ ቆንጆ ቆይታ ነበረ።
እሺ።
Thank you።
Thank you።
ተመልካቾቻችን፣ የዛሬው ቃና ጀምስ ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እንገናኛለን። መልካም ቆይታ።
መውደዴ እውነት ነው፣ ልቤም ካንቺ ጋር ነው፣ ውስጤ ነው ማምነው፣ አካሌ ባዶ ነው። መውደዴ እውነት ነው፣ ልቤም ካንቺ ጋር ነው፣ ውስጤ ነው ማምነው፣ አካሌ ባዶ ነው። ሳይሽ ሳሳለው መላው አልገባኝም፣ ህንድ ውቅያኖስ ርቆ ልብሽ አይገኝም። እኔ የምወድሽ ያላንዳች የልብ እንባ ወርዶ ባይን እስኪጋግር ለምን ይመስልሻል እንዲህ ሆንኩልሽ? ብወድሽ እኮ ነው እንደምሳሳ ሳይሽ ሳሳለው መላው አልገባኝም እንደ ውቅያኖስ ርቆ ልብሽ አይገኝም። እኔ የምወድሽ ያላንዳች ቅሬታ ሳይሽ ሳሳለው ቀንም ሆነ ማታ። መውደዴ እውነት ነው፣ ልቤም ካንቺ ጋር ነው፣ ውስጤ ነው ማምነው፣ አካሌ ባዶ ነው። ጆ ኦ ኦ ኦ ኦ ኦ አካሌ ባዶ ነው ሳይሽ ሳሳለው መላው አልገባኝም እንደ ውቅያኖስ ርቆ ልብሽ አይገኝም። እኔ የምወድሽ ያላንዳች ቅሬታ ሳይሽ ሳሳለው ቀንም ሆነ ማታ። ያልተረዳሽው አለ አንድ ነገር የልብ እንባ ወርዶ ባይን እስኪጋግር ለምን ይመስልሻል እንዲህ ሆንኩልሽ? ብወድሽ እኮ ነው እንዲህ ምሳሳ ሳይሽ ሳሳለው